ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ አሁን የደረሰኝ መረጃ በሰሜን ጠለምት ግንባር በአድርቃይ ወረዳና በአካባቢው የአጥፊውና የጁንታው ቡድን ለጥፋት እየተዘጋጀ እንደሆነ መልእክቱ ደርሶኛል። መልእክቱንም እንደዚሁ ይተላለፋል። መልካም ጊዜ።
አመሰግናለሁ ወንድሜ። በጸለምት አዲ አርቃይ ግንባር ላይ ያለው ነባራዊ ሁኔታ አሁን ዛሬ በደረሱ መረጃዎች መሰረት ከሰሞኑ ለየት ያለ አሁንም ራሱ መረጃዎች በ inbox እየደረሱ የነበረ በውስጥ መስመር የሚገርም ነገር እና በአዲ አርቃይ እና በአዲ አርቃይ ጸለምት ያለው ተጨባጭ ሁኔታ ዛሬ አሸባሪው ቡድን የተለየ መልክ ይዟል። ምንድነው ይሄ? አንደኛ በአዲ አርቃይ ዙሪያ የነበሩትን ከዝዋና ከመኒ ቀበሌዎች ከሁለቱ ቀበሌዎች ውጭ ያለውን በሙሉ በየተራራው የነበረውን ወደ ከተማው እንዲገባ አድርጓል። ከተማው ሙሉ በሙሉ አሁን በአሸባሪው ኃይል ተጥለቅልቋል። ውስጥ ላይ የተለያዩ መረጃዎች እንደሚወጡት ገበሬዎችን በጣም እያሰቃየ ነው ያለው። ሲቀጥል የሚሊሻ ልጅ ማን ነው፣ የሚሊሻ ልጅ ማን ነው እያለ ሰዎችን የማጣራት ስራ ጀምሯል። ይሄ ባህሪው አሁን ነው የጀመረው። እንደገና ደግሞ ዳግማዊ የማይካድራ ጭፍጨፋን እዛ ላይ እንደሚፈጽም የተለየ action እንደሚያሳይና እየመከሩ እንደሆነ እዛ ላይ መረጃው ደርሶኛል። ሁለተኛ ደግሞ በዋሌና በዝዋ ቀበሌ የምትገኝ ዋሌና የምትባል ከተማ አለች እና በመኒ ወንበርጌ ስር የምትገኝ ዳጋሮ የምትባል ከተማ በሁለቱም በጣም ብዙ ቁጥር ያለው የአጥፊው ቡድን እዛ ላይ አስፍሯል። እዛም ገበሬውን እያሰቃየ እንዳለና ገዳማትን እየዘረፈ እንዳለ በዛ ላይ ያለ ገዳም ደግሞ ዝዋ አምበላቦ የሚገኝ ትልቅ ገዳሙንም ከበውት እንዳሉ መረጃው እየደረሰን ነው። ያ ገዳም ደግሞ በጣም ትልቅ ገዳም ነው። ብዙ ቅርስ በውስጥ ያለበት ገዳም ነው። ገበሬውም በጣም መሸሽ የሚችለው ቢሸሽም መሸሸት የማይችል ብዙ ደካማ አሉ በዛ ውስጥ። እነዛንም ለመጨፍጨፍ ብዙ ሴራ እያሴረ እንዳለ ነው አሁን እየደረሱኝ ያሉ መረጃዎች። እና እባካችሁን መረጃውን ለሚመለከተው አድርሱልን እና ይህን ነገር እንዴት አድርገን ለሚመለከተው እናድርስ የሚለው ጥያቄ ነው አሁን እኔ በውስጥ የምመላለስ ያለው ወዳጄ።
ትክክል ነህ። አሁን በዚህ ጉዳይ ላይ በተለይ የሰሜን ግንባር ብሎም ደግሞ የጠለምት አድርቃይ አካባቢ ለዘመናትም ብዙ የተለያዩ ችግሮች ባገዛዙ ብዙ ግፍ ሲፈጸምበት ቆይቷል። ያ ይበቃ ብሎ ደግሞ አሁን በዚህ ጸረ ሰላም የሆነ ኃይል ህዝቡን በማንገላታት በማፈናቀል ይገኛል። ከሱም አልፎ ከሳምንት በፊት በአድርቃይና በዛሪማ የተለያዩ ስለታሞች ገጀራና የተለያዩ ስለት ያላቸው አድርቃይ ዛሬማ እንደተራገፉ መረጃው ደርሶኛል። ይሄም በተቻለኝ በሰሜን ጎንደር ዞን ለሚገኙ አመራሮች በደባርቅ ማለቴ ነው መልእክቱን አድርሼ ነበረ። ህዝቡም አቅም የሌለው አብዛኛውን ቤተሰብ አስተዳዳሪ ነው። ምንም ነገር የማያውቅ ከቤተ ክርስቲያን መሳለም ውጭ በቅንነት የሚያገለግል ከመሆኑ አንጻር ምንም ከቦታ ለቦታ መንቀሳቀስ የማይችል አሁን በአሁኑ ሰዓት እንኳን ልውጣ ቢል ቦታውም ክረምቱም የሚያንቀሳቅስ እስካልሆነ ድረስ ይሄ ህዝባችን ለመታደግ አሁንም ድምጽ መሆን መቻል አለብን። እንግዲህ በተቻለን ለሚመለከታቸው እንዲደርሱ ሁሉም ይህን መልእክት share እንዲያደርገው መልእክቴን አተላልፋለሁ። አሁን በትክክል በአካባቢው ያሉ ትክክለኛ የሆኑ ነገሮችን ካለህ ተጨማሪ እሰጣለሁ።
ተጨማሪ ምንድነው? አሁን ነው ከአንድ ሰዓት በፊት በቀጥታ ምልክት አድርጎልኝ እኔ በቀጥታ ደውዬ እና ምንድነው የሚለኝ፣ አንደኛ እዛ አካባቢ ያለ ሰው መውጣት እንዳይችል ሁሉ አድርገዋል። ታውቃለህ፣ እንዳይሸሽም መሸሸት እንደማይችል ዋዴና ዳጋሮ ከተማ ውስጥ ያለ ገበሬ መውጣት አይችልም። ሲቀጥል በአካባቢ ያለውን ገበሬ በጣም እያሰቃዩት እያሸከሙ እያሰቃዩት ነው። የማን ልጅ ነው የሚሊሻ ልጅ፣ የማን ልጅ ነው የሚሊሻ ልጅ የሚባል ነገር ይህንም የማጣራትና እዛው ላይ እርምጃ መውሰድ፣ በንጹሐን ላይ እርምጃ የመውሰድ ስራቸውንም እንደጀመሩ፣ አዲአርቃይ ላይ በጣም ድብቅ የሆነ ሴራ እየተሴረ እንዳለ፣ በተለይ ዛረቄ አዲአርቃይም መውጣትም መግባትም አይቻልም። ዙሪያውን ይዘውታል። ህዝቡን እንሸሽ ቢልም መሸሸት አይቻልም። እና ምንድን ነው የሚሉት? በጸጥታ አካሉ እየደረስልን እኛ መውጣትም መግባትም አንችልም ነው የሚሉት ያሉ። ቀድሞ ያ ስለታማ ገጀራ የተለያየ ፈራድ ነገር ቀድሞ እንዲገባ የተደረገው ለዚህ ዓላማ ታስቦ ነው። ስለዚህ አሁን ልክ እዛ ቦታ ላይ በቆዩ ቁጥር እንደ ጭና እንደ ዳባት ወረዳ እንደ ጭና ቀበሌ ሌላ ሴራ እንደ ማይካድራ ጭፍጨፋ ሊፈጽሙ እንደሚችሉ የሚያሳዩ ብዙ ምልክቶች እየታዩ ነው። በተለይ ትናንት ከሰዓት በኋላ ጀምሮ እስከ ዛሬ ቀን ባለው ሁኔታ ላይ ሁለቱ ቀበሌዎች ላይም ብዛት ያለው ጦር ወስዶ ያሰፈረበት ምክንያት ለዚህ ዓላማ ታስቦ ነው። እና ይህ ነገር ቢያንስ የጸጥታ አካሉ የሚመለከተው የጸጥታ አካላት ያን ቦታ ህዝብ ከመጨፍጨፉ በፊት፣ ከተጨፈጨፈ በኋላ ለኛ ለቅሶ ምንም አያደርግልንም። ህዝብ ከመጨፍጨፉ በፊት እንድረስላቸው፣ ድረሱልን እባካችሁ አድኑን የሚል መልእክት እየመጣ ነው። ይሄ መልእክት ለሚመለከተው አካላት እንዲደርስ የሁላችንም አስተዋጽኦ የሚጠይቅ ጉዳይ ነው እና እንድንተባበራቸው ለማለት ፈልጌ ነው። ሁሉም
አመሰግናለሁ። ይህንን መልእክት ስላሰጠህን እኛም በተቻለን ለሚመለከታቸው አካላት እናደርሳለን ብለን እናስባለን። ስለዚህ በተለይ የሰሜን አማራ ህዝብ በአጠቃላይ የአማራ ህዝብ ግፍ እየተፈጸመበት ቢሆንም አሁን ደግሞ አንገብጋቢው እና አስቸኳዩ ይህ ህዝብ ስለሆነ ይህ ህዝብ ደግሞ በአፋጣኝ መልስ ይፈልጋል። ይህን መልስ ለማግኘት የበኩላችንን ድምፅ ላልሰሙትን ማሰማት መቻል አለብን። ይህን ህዝብ እንታደገው ነው። በተለይ ደግሞ በዚህ አካባቢ ያለ ህዝብ እንዳልከው ቅድም ብዙ ቅርሶች፣ ብዙ ትልልቅ ገዳማዎች ስላሉ ይሄ ሃይማኖት የለሽ የሆነ አሸባሪ ቡድን አስቀድሞ በሃይማኖት አባቶች፣ በሃይማኖት ቤተክርስቲያን የመሳሰሉና በተለያዩ ነገሮች ነው አሁን ይህን ወንጀል የሚፈጽም እየጀመረ ያለ። ስለዚህ በዚህ ተጨማሪ ካለህ ቀጽልና ባጭሩ እናቆመዋለን።
Okay፣ አመሰግናለሁ። ምንድነው አሁን እኔ ተጨማሪ መናገር የምፈልገው ነገር ምንድን ነው? እዛ even እንኳን እዚህ ዘሪማ አካባቢ ብዙም እንደሌሉና ወደ ተራራማ አካባቢ ወደ ዘሪማ ወደ ላይ ወደ እምባጉላይ አካባቢ ከከተማዎቹ ውጭ ከተማዎቹ ሰው ስላለባቸው ሰው ያለባቸውን ቦታዎች ይዘዋል። ስለዚህ ይህ ሰው ያለበትን አካባቢ ያለቀቁት ምክንያት ደግሞ ያሰቡትን ዓላማ ማሳካት ስለፈለጉ ነው። አሁንም ጥያቄያችን ያ ቦታ እንዲዘገይ የተደረገበት ምክንያት ለምንድን ነው? በሜዳችን ላይ በህዝባችን ላይ ግፍ እየተፈጸመ በአይናችን እያየን ጭና ላይ ለረጅም ጊዜ ስለተሰጣቸው፣ የእፎይታ ጊዜ ስለተሰጣቸው፣ ሴራ የሚያሰሩበት ጊዜ ስለተሰጣቸው፣ ኃይላቸውን የሚያበረቱበት ጊዜ ስለተሰጣቸው ነው ጭና ላይ ይህን ሁሉ ንጹሐን ዜጋ ጨፍጭፈው የሄዱት። አሁንም እዛ ቦታ ላይ በአዲአርቃይ ጸለምት ግንባር ያለው ማህበረሰብ እስኪጨፈጨፍ ነው ወይ የሚጠበቀው? ለምንድን ነው ህዝብ ከሞተ በኋላ እኛ ቦታው ምን ያደርግልናል? እኛ ህዝብን ማዳን ነው የምንፈልገው። አሁንም ከቦታው የሚደርሰን ያለ መረጃ ይሄ ነው። አስቸኳይ የሆነ እርምጃ ይወሰድልን ነው ጥያቄያችን። በቃ አስቸኳይ የሆነ እንዴ እዛ ላይ ያለ ቁጥር እኮ በጣም ብዙ ቁጥር ነው ያለው። ቁጥሩ ቀላል የማይባል ቁጥር ነው ያለው። ህዝብ እንዳይወጣ የተደረገበት ምክንያት አሁን ለምንድን ነው? ለምን ታስቦ ነው? ለመጨፍጨፍ ስለታሰበ ነው።
ይህን ሰይጣናዊ ስራቸውን በዚህ ህዝብ ላይ ማሳረፍ፣ ክንዳቸው ማሳረፍ ስለፈለጉ ነው። እኔ ሌላ ምለው ነገር የለም። አሁን ቢያንስ መንግስት ያን ቦታ ሊያየው ይገባል። በቃ ፋኖዎቻችን፣ ሌላ ልዩ ኃይል፣ ሚሊሻ፣ የአካባቢው ማህበረሰብ ክንዱን እንኳን ያሳርፍበታል። ችግር የለበትም የኛ ማህበረሰብ። ግን ምንድነው መንግስትም በዛ አካባቢ ያለው ነገር እንዲቆም ተመለሱ የሚባል ነገር ህዝብን ዋጋ እያስከፈለው ነው። ይህን ነገር መንግስት ይህን ሴራ ሊያቆምልን ይገባል። በቃ የመንግስት በዛ አካባቢ በዛ ግንባር ያለ የመንግስት ሴራ ምንድን ነው? አንዱ ትልቁ ዋጋ እያስከፈለን ያለ የመንግስት ሴራ ነው። የክልሉ መንግስትም በዚህ ጉዳይ እየሰራበት አይደለም። በቃ አሁን ይህን ህዝብ ሊታደገው የሚችል በነ አገኘሁ እጅ ነው የዚህ ህዝብ ነፍስ ያለው። እናገኘው ይህን ጉዳይ በአጭር ጊዜ እርምጃ ወስደው ህዝባችንን ሊታደጉት ይገባል። ሌላ በዚህ መካከል መጀመሪያ በ15 ቀን ላይ የተንገባደደ ጦርነት አሁን ከ2 ወር በላይ መውሰዱ የሰው ልጅ በምድሪቱ ከጠፋ በኋላ ቦታው ምን ሊያደርግልን ነው? ለእኛ ነው ጥያቄው። እና አስቸኳይ እርምጃ እንዲወሰድልን በተባበረ ክንድ ይሄ አሸባሪ ቡድን ከቦታው እንዲለቅልን ህዝባችንን መታደግ እንዲቻል የሁሉንም ትብብር በህዝባችን ስም እንጠይቃለን። ስለሰጠኸኝ፣ እድሉን ስለሰጠኸኝ ከልብ አመሰግናለሁ ወንድሜ።
እኔም አመሰግናለሁ። በሌላ ፕሮግራምም ዳግም እንደምንገናኝ ተስፋ አድርጋለሁ። መልካም ጊዜ።
አመሰግናለሁ። መልካም ጊዜ።